የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። ይህ እንግዲህ ሳምንታዊ የትምህርተ ክርስቶስ የክርስትና መሰረታዊ ትምህርት ይዘት የምንመለከትበት ትምህርት ነው። እንግዲህ ባለፈው ሳምንት ትምህርታችን ከሰባቱ የቤተክርስቲያን ምስጢራት የመጨረሻ የሆነውን ምስጢረ ተክሊል ጀምረናል። እንግዲህ ዋናው ርዕሳችን ለማስታወስ ያህል ስለ ሰባቱ የቤተክርስቲያን ምስጢራት ነው የምንመለከተው እና ባለፈው ሳምንት ስለ ምስጢረ ተክሊል አይተናል። እንግዲህ ተክሊል ወይም ክርስቲያናዊ ጋብቻ በአንድ ወንድና በአንድ ሴት መካከል ለዕድሜ ልክ አብሮነት የሚያደርጉት ቃል ኪዳን ወይም ትስስር ሲሆን ዓላማውም እርስ በርስ መረዳዳት፣ ልጅ ወልዶ ማሳደግ እንዲሁም ደግሞ በክርስቶስ ደም ወደ ምስጢር ደረጃም ከፍ ያለ ትልቅ ምስጢር ነው። ስለዚህ እንግዲህ እኛ ምስጢራት ስንል በዚያ አማካኝነት ከክርስቶስ ጋር እንገናኛለን፣ ክርስቶስን እናገኛለን የሚል ትርጉም የያዘ ነው። ጋብቻ እንግዲህ የእግዚአብሔር እቅድ መሆኑን ተመልክተናል። የሰው ሀሳብ ወይም በሰው ፍላጎት ብቻ የሚሆን ሳይሆን እግዚአብሔር ሰውን ሲፈጥር ያሰበው፣ ያለመው፣ ያቀደው በሰው ተፈጥሮ ላይ ያለ የሚንጸባረቅ የእግዚአብሔር እቅድ እንደሆነ፣ እንግዲህ ጋብቻ የማይፈርስ ቢሆንም ከኃጢአት ተጽዕኖ ነፃ የሆነ እንዳልሆነም ተመልክተናል። በዚህ ዓለም እስካለን ድረስ መውደቅ፣ መነሳት፣ መድከም፣ መበርታት ያሉ ነገሮች ናቸው። ነገር ግን በእግዚአብሔር ምሕረትና እርዳታ በቀጣይነት በዘላቂነት የሚቀጥል ጉዞና ሕይወት ነው። ስለዚህ ጋብቻ የማይፈርሰው የማይበጠሰው እንከን ስለማያጋጥመው ሳይሆን ሰው በመሆናችን ብንደክምም እግዚአብሔር ስለሚረዳን ነው። ወይም ጌታችን ኢየሱስ ክርስቶስ በመካከሉ ያለበት ሕይወት ስለሆነ ነው። የእኛ ኃጢአት በበዛ ቁጥር የእግዚአብሔር ምሕረት ደግሞ በዛ መጠን ይበዛልና። የጋብቻ ትስስር ወይም የተክሊል ትስስር በእግዚአብሔርና በሰው መካከል ያለ ፍቅር መገለጫም እንደሆነ አይተናል። እንግዲህ በመጽሐፍ ቅዱስ እግዚአብሔርና በሕዝበ እስራኤል መካከል ያለው ፍቅር በባልና ሚስት መካከል እንዳለ ፍቅርና ትስስር ይገለጻል። ነቢያትም እንደዚሁ ይህንን ይገልጻሉ። ወይም ደግሞ በሌላ መልኩ ቤተ ክርስቲያን ከክርስቶስ ጋር ያላት ትስስር፣ ክርስቶስ ለቤተ ክርስቲያን ራሱን ይሰጣል፣ ይወዳል። እንግዲህ የቤተ ክርስቲያን ራስ ነው እንደምንለው በባልና ሚስት መካከል ይህ አንዱ ለሌላው የመሰጣጣት ሁኔታ እንዳለ፣ ልክ እግዚአብሔርና ሰው መካከል ትስስር እንደ ቤተ ክርስቲያንና ክርስቶስ ትስስር የማይለያዩ ናቸው፣ ዘላቂ ናቸው። ጋብቻ የሰው እቅድና ውሳኔ ብቻ ሳይሆን የእግዚአብሔር እቅድና ስራም ነው። እግዚአብሔር ያጣምረው ሰው አይለየውም። ስለዚህ ሰዎች በትዳር የሚጣመሩት በእነሱ ፍላጎት ብቻ ሳይሆን የእግዚአብሔር ስራ ስለሆነ ነው። ወንድና ሴት አድርጎ ፈጠራቸው። ሰው እናትና አባቱን ይተዋል፣ ከሚስቱ ጋርም ይተባበራል። ይህ እንግዲህ ከተፈጥሮ ጊዜ ጀምሮ ለሰው የተሰጠ ተልእኮ እንደሆነ አይተናል። እንግዲህ የዛሬን ትምህርታችን ከዚህ በመቀጠል የጋብቻ አፈጻጸም ወይም አከባበር ዝግጅት ምን ይመስላል የሚለውን ክፍል እንመለከታለን። የጋብቻ ስነ ስርዓት ወይም አፈጻጸም ወይም የተክሊል ስርዓት አፈጻጸም እንደተለያዩ ስርዓቶች የሚለያዩት ነገሮች፣ ስርዓታዊ ምልክቶች ቢኖሩም ግን ሁል ጊዜ በባልና ሚስቱ ፈቃደኝነት አብሮነት ለመኖር በቤተ ክርስቲያን ፊት የሚፈጸም ስርዓት አምልኳዊ ተግባር ነው። በላቲን ስርዓት በሁለት የካቶሊክ ምዕመናን መካከል የጋብቻ ስነ ስርዓት አብዛኛውን ጊዜ የሚፈጸመው በቅዳሴ ጊዜ ነው። የዚህም ምክንያት ምስጢራት ሁሉ ከክርስቶስ ፋሲካዊ ምስጢር ጋር የተያያዙ በመሆናቸው ነው። ስለዚህ ሲቻል ሁል ጊዜ ካቶሊካዊት ቤተክርስቲያን ስርዓተ ተክሊል በቅዳሴ ውስጥ እንዲሆን፣ በቅዳሴ ውስጥ ቢሆን ይመረጣል። ስርዓተ አምልኳዊም ተግባር ነው። እንዲሁም ደግሞ በቅዳሴ ውስጥ ትልቁ ፋሲካዊ ምስጢር የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ በምናውጅበት ስለሆነ፣ የጌታችን ኢየሱስ ክርስቶስ ሕይወትን የመስጠት ምስጢር የምናውጅበት ስለሆነ፣ ተጋቢዎቹም በዚህ ምስጢር እና ስርዓት መካከል ቢያደርጉ አንዱ ለሌላው ራስን መስጠታቸውን የክርስቶስ ፍቅር ምልክትነቱ እንዲሁም ደግሞ የክርስቶስ በመካከል መገኘቱ አጉልቶ የሚያሳይ ስለሆነ በዚያ መልክ ቢከናወን በጣም የተሻለ ነው። በመስዋዕተ ቅዳሴ የአዲስ ኪዳን መታሰቢያ ተግባራዊ ይሆናል። በዚሁ አዲስ ኪዳን የክርስቶስ ወይም በክርስቶስ የተወደደች ሙሽራ ከሆነችው ስለ እሷ ራሱን አሳልፎ ከሰጠላት ቤተ ክርስቲያን ጋር ራሱን ለዘላለም አዋህዷል። እንግዲህ ያ ፋሲካዊ ምስጢር ነው። ስለዚህም ባልና ሚስትም እርስ በርሳቸው አንዱ ለሌላው መሰጣጣት ፈቃደኝነታቸውን በማያጠራጥር ሁኔታ ማረጋገጥ አለባቸው። ልክ ክርስቶስ ራሱን ለቤተ ክርስቲያን እንደሰጠ፣ አንዱ ለሌላው እንደተሰጠ፣ እንዲሁም በባልና ሚስት መካከልም ያ መሰጣጣት እንደሚኖር። ስለሆነም ተጋቢዎቹ እያንዳንዳቸው ራሳቸውን ለሌላው አሳልፎ ለመስጠት መስማማታቸውን ሕይወታቸውን በመባነት በማቅረብ በመስዋዕተ ቅዳሴ ሕያው ከሆነውና ስለ ቤተ ክርስቲያኑ ከተፈጸመው መስዋዕተ ክርስቶስ ጋር በማዋሃድ እንዲሁም ቅዱስ ቁርባንን በመቀበል በዚያው የክርስቶስ ሥጋና ደም በመጣመር በክርስቶስ አንድ ሥጋ መሆናቸው ማረጋገጣቸው የተገባ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17። እንግዲህ ምስጢራዊ ወይም ደግሞ ምስጢር የሚያደርገው የሁለቱ ሰዎች መጋባት መስማማት ብቻ ሳይሆን በመካከላቸው ክርስቶስ ያለበት፣ ልክ ክርስቶስ ራሱን እንደሰጠ እነሱም አንዳቸው ለሌላቸው ራሳቸውን የሚሰጡበት ትልቅ ምስጢር መሆኑን። ስለዚህ በቅዳሴ ጊዜ ሲሆን ይበልጥ ትርጉሙ ግልጽ ይሆናል። አንዱ ለሌላው ራሱን የመስጠት፣ እስከ መጨረሻ ድረስ ራሱን የመስጠት፣ የመውደድ፣ የፍቅሩ መገለጫ የመሆን፣ የመጣመር፣ ክርስቶስ ከቤተ ክርስቲያን ጋር እንደተጣመረ በባልና ሚስት መካከልም ያ መጣመር እንዳለ፣ አንድ አካል አንድ ስጋ እንደሚሆኑ የሚያመለክት ነው። ጋብቻ የመቀደስ ምስጢራዊ ስራ እንደመሆኑ መጠን የጋብቻ ስርዓት አምልኮዊ አከባበር ሕጋዊ ጥቅም ያለውና ፍሬያማ መሆንም አለበት። ይህ ስርዓት መፈጸም የመቀደስ ምስጢር ወይም የመቀደስ ተግባርም ያለው። ስለዚህ ሙሽራውና ሙሽሪቱ ንስሐ ገብተው ወይም ተናዘው የቃል ኪዳናቸውን ስነ ስርዓት በንጹህ ልብ ቢፈጽሙ መልካም ነው። ራሱ የቻለ ዝግጅት የሚያስፈልገው ነገር ነው ማለት ነው። በካቶሊካዊ ቤተክርስቲያን ስርዓት መሰረት ሙሽሮች የክርስቶስን ጸጋ አገልጋዮች እንደመሆናቸው በሚጋቡበት ጊዜ እሽታቸውን በሙሉ ፈቃደኝነት በቤተ ክርስቲያን ፊት በመግለጻቸው ምስጢረ ተክሊልን እርስ በርስ እንደሚሰጣጡ ይታመናል። እንግዲህ የምስጢረ ተክሊል ዋናዎቹ ተዋናዮቹ ተጋቢዎች ናቸው። ቤተ ክርስቲያን የእነሱን ቃል ተቀብላ ነው የምትባርካቸው። ስለዚህ አንዱ ለሌላው እሽታ በሙሉ ልብ፣ በሙሉ እሽታ፣ በሙሉ ፈቃደኝነት አንዳቸው ለሌላቸው የሚሰጣጡበት ነው። ስለዚህ ከዛሬ ጀምሮ አንዱ የሌላው አይደለም፣ የራሱ አይደለም፣ የሌላው ነው እንጂ። በምስራቅ አብያተ ክርስቲያናትም ስርዓተ አምልኮ መሰረት የዚህ ምስጢር አገልጋይ የተጋቢዎቹን የጋራ ፈቃደኝነት ከተቀበለ በኋላ በሙሽራውና በሙሽራይቱ ላይ አክሊሉን በቃል ኪዳን ምልክትነት የሚያኖረው ካህን ወይም ጳጳስ ነው። እንግዲህ የእነሱን ቃል ተቀብሎ ነው። ሁል ጊዜ መሰረታዊው ነገር የሁለቱ ተጋቢዎች መልካም ፈቃደኝነት እና አብሮ ለመጣመር ያላቸውን ፈቃደኝነት በይፋ በሚያውጁበት ጊዜ ያንን በቤተ ክርስቲያን ስም ሆኖ ተቀብለው ይባርካሉ። የምስጢሩ ፈጻሚዎች ግን ተጋቢዎቹ ናቸው። ቤተ ክርስቲያን ቡራኬ ትሰጣለች፣ ምስክር ትሆናለች። አሁን ይህ ተግባር የግል ተግባር ብቻ ሳይሆን የቤተ ክርስቲያን ተግባር ሆነ ማለት ነው። እንግዲህ እኛ ኢትዮጵያውያን በላቲን ስርዓት ቅዳሴ በሚካሄድበት ጊዜ ስርዓተ ተክሊል ሲፈጸም፣ እንዲሁም ደግሞ በኢትዮጵያ ስርዓትም ስርዓተ ተክሊል ሲፈጸም የተወሰኑ ልዩነቶች ሊኖሩ እንደሚችሉ ማስተዋል ያስፈልጋል። ዋናው ነገር ግን በሁለቱም በኩል ግን ወሳኙ ነጥብ የሁለቱ ተጋቢዎች መልካም ፈቃደኝነት። አንዳንድ ጊዜ ድምፃቸው እንዲሰማ ይጠይቃሉ ካህኑ። ምክንያቱም ካልተሰማ ምስክርነት መስጠት አይችሉም። ካህኑ ምስክርነት መስጠት እንዲችሉ አዎ በፈቃደኝነት እኔ በሙሉ ሕይወቴ አገባታለሁ፣ አገባዋለሁ የሚለው ቃል በደንብ ሊሰማና በደንብ ሊታወጅ ይገባል። በተለያዩ የአምልኮ ስርዓቶች እግዚአብሔር በሙሽሮች ላይ በተለይም በሙሽሪት ላይ ጸጋውና ቡራኬውን ያወርድ ዘንድ የሚደገሙ በርከት ያሉ የቡራኬ ጸሎቶችና ልመናዎችም አሉ። በዚህ የልመና ምስጢር ሙሽሮች መንፈስ ቅዱስን የሚቀበሉት ልክ በክርስቶስና በቤተ ክርስቲያን መካከል እንዳለው የፍቅር አንድነት አይነት ነው። መንፈስ ቅዱስ ኪዳናቸው ማህተም፣ ምንጊዜም ያለ የፍቅራቸው ምንጭ፣ ታማኝነታቸው የሚያድስበት ኃይልም ነው። ስለዚህ በመንፈስ ቅዱስ አማካኝነት አንድነታቸውን፣ ፍቅራቸውን የሚያጸና፣ ቃል ኪዳናቸውን በጸሎት፣ በቤተ ክርስቲያን ጸሎት ያጸናል፣ ያስራል። ስለዚህ አንዳንድ ጊዜ ተክሊሉን ያሰረው ማን ነው? ካህኑ ማን ነው? አሳሪ። እንግዲህ ምናልባት አማርኛው በደንብ ላይገልጸው ይችላል። እሱ ቃል ተቀባይ ነው። ሁለቱ ናቸው። አንዱ ለሌላው ይሰጣጣሉ። ካህኑ ይባርካል፣ ምስክር ይሆናል በቤተ ክርስቲያን ስም። ስለዚህ እዚህ ጋር በደንብ ሊሰመርበት የሚገባው ነገር የካቶሊካዊት ቤተ ክርስቲያን ጋብቻ ወይም ተክሊል የተጋቢዎቹ እሺታና ስምምነት ለጋብቻው ጋብቻ ለመሆን ወሳኝነት አለው። ቅድመ ሁኔታ ነው ማለት እንችላለን። የሁለቱ ስምምነት ሳይኖር ጋብቻ ሊኖር አይችልም። ለጋብቻ ቃል ኪዳን የሚቀርቡ ተጋቢዎች የተጠመቁ፣ ጋብቻ ለመፈጸም ነፃ የሆኑ፣ ፈቃደኝነታቸውን ነፃነት በሰፈነበት ሁኔታ የሚገልጹ ወንድና ሴት መሆን አለባቸው። እንግዲህ እኔ እንደገና በደንብ ማስተዋል ያስፈልጋል። ለጋብቻ ቃል ኪዳን የሚቀርቡ ተጋቢዎች የተጠመቁ፣ ጋብቻ ለመፈጸም ነፃ የሆኑ፣ ፈቃደኝነታቸውን ለመግለጽ በነፃነት መግለጽ የሚችሉ። ነፃ መሆን የሚለው ቃል በሁለት አቅጣጫ መታየት አለበት። ነፃ መሆን ሲባል ያለማንም አስገዳጅነት አገባሻለሁ አገባሃለሁ ሲል ምንም የሚያስገድደው ምክንያት ከጀርባ አለመኖሩን ማረጋገጥ ያስፈልጋል። ከማንኛውም አይነት ተጽዕኖ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሌላ ማንኛውም አይነት ተጽዕኖ አለመኖሩን ማረጋገጥ ያስፈልጋል። ስለዚህ ፍጹም ነፃነት ሲባል አንዱ እሱ ነው። ሁለተኛ በባህሪያዊ ወይም በቤተ ክርስቲያናዊ ሕግ አለመታገድን ያሰማል። ማለትም ነፃ ነው በቤተ ክርስቲያን ሕግ አንጻር ሲባል ከዚያ በፊት ሌላ ተክሊል ወይም ጋብቻ የለውም፣ ወይም ደግሞ ጋብቻ ለማድረግ የሚከለክለው ምንም ነገር የለበትም። ከምንም በላይ ግን ሌላ ተክሊል ሌላ ጋብቻ የተጣመረ አለመሆኑን። እንግዲህ ብዙ ጊዜ ለተክሊል ዝግጅት በምንጠይቅበት ጊዜ ለተጋቢዎቹ የሚጠየቁት ከጋብቻ ነፃ መሆናቸውን የሚያረጋግጥ ሰርቲፊኬት ነው ወይም ደግሞ ማስረጃ። መጀመሪያው የጥምቀት የሚሮን የሚስጥራት ነው። ቀጥሎ ደግሞ ነፃ መሆናቸው፣ ይህም ምናልባት እኛ በማናውቀው ሌላ ቦታ ይኖሩ ከነበረ በሌላ ቦታ ሌላ ጋብቻ እንዳይኖራቸው፣ ስለዚህ ነፃ የሆኑ። ቤተ ክርስቲያን በሙሽሮች መካከል የሚደረግ የፈቃደኝነት ልውውጥ ጋብቻውን የሚያጸና ዋና መሰረታዊ ነገር መሆኑን ታምናለች። ሕገ ቀኖና የላቲኑ 1057። የሙሽሮች ፈቃደኝነት ከሌለ ጋብቻ የለም። ምን ማለት ነው? ጋብቻ የለም ሲባል ጋብቻው እንደ ጋብቻ አይወሰድም። በማንኛውም ምክንያት ፈቃደኞች አለመሆናቸው ወይም ነፃ አለመሆናቸው ከተረጋገጠ ጋብቻ ስርዓቱ ይከናወን ይሆናል፣ ግን ያ ጋብቻ እንደ ጋብቻ አይወሰድም። ፈቃደኝነት አለ የሚባለው ወይም የሚኖረው ሁለቱ ተጋቢዎች እርስ በርሳቸው እኔ እገሌ አንቺን ሚስት እንድትሆኚ አገባሻለሁ፣ እኔ እገሊት አንተ ባሌ እንድትሆን አገባሃለሁ በሚሉ ሰብአዊ ቃላት ሲገለጹ ብቻ ነው። ባልና ሚስትን በአንድነት አጣምሮ የሚያስር ፈቃደኝነት ፍጻሜ የሚያገኘው ግን ሁለቱ ተጋቢዎች አንድ ስጋ ሲሆኑ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። እንግዲህ በሚገባ ቋንቋ በቅዱስ ጋብቻ የተሳሰሩ በቀጣይነት በተቀደሰ ስጋዊ ተራክቦ አንዱ ለሌላው ፍቅር በሚገልጽ እንዲሁም ደግሞ የዛ ፍሬ የሆነውን ልጅ ለመቀበል በሚረዳ ስጋዊ ተራክቦ ነው። ምናልባት እንደው ግልጽ ለማድረግ ያህል እስከዛ ድረስ ያለው ስርዓተ ተክሊሉ በስነ ስርዓት ተፈጽሞ ነገር ግን ስጋዊ ተራክቦ እስከመፈጸሙ በፊት ሌላ እክል ገጥሞ ቢሆን ወይም ደግሞ የሆነ እክል ቢያጋጥም ያ ምን ሆነ ይባላል? ልክ ዝግጁ ነበረ ግን አልተሟላም ወይም ደግሞ ፍጽምና አላገኘም እና ፍጽምና የሚያገኘው ስጋዊ ተራክቦ አንድ ሲሆኑ ነው እንደማለት ነው። ምክንያቱም በቅዱስ ጋብቻ ትልቁ ዓላማ እርስ በርስ መረዳዳት፣ ልጅ ወልዶ ማሳደግ የሚለው ጋር እንመጣለን። ስለዚህ ፍጹም እሽታ እንዲሁም ደግሞ አንዱ ከሌላው ጋር አንድ ስጋ ሲሆኑ ይላል ቃሉ የተክሊል ምስጢር። ስምምነቱ እያንዳንዱ ተዋዋይ ያለማንም አስገዳጅነት ወይም አስፈራዊ ውጫዊ ሁኔታ በፈቃደኝነት የሚፈጸመው መሆንም አለበት እና ቤተክርስቲያን ይህንን ለማረጋገጥ የተቻላትን ሁሉ ታደርጋለች። ይህንን ፈቃደኝነት ሊተካ የሚችል ሰብአዊ ኃይል የለም። በምንም አይነት ሁኔታ ሊተካ አይችልም። ስለዚህ ይህ ነፃነት ከጎደለ ጋብቻው ውድቅ ነው ማለት ነው፣ ወይም ደግሞ ጋብቻው እንደ ጋብቻ አይቆጠርም ማለት ነው። በዚህም ምክንያት ወይም የጋብቻ ቃል ኪዳን ውድቅ የሚያደርጉ ሌሎች ምክንያቶች የሚያጋጥሙበት ጊዜ ቤተ ክርስቲያን አግባብ ባለው በቤተ ክርስቲያናዊ ፍርድ ቤት አማካኝነት ተገቢው ምርመራ ካከናወነች በኋላ ጋብቻ ተቀባይነት እንደሌለው ማለትም ጋብቻው እንዳልተፈጸመ ማወጅ ትችላለች። ከቀደመው አንድነት ግዴታዎችም ነፃ ከወጡ በእንዲህ አይነቱ ሁኔታ ተዋዋዮቹ ሌላ ለማግባትም ነፃ ናቸው ማለት ነው። የላቲኑ ሕገ ቀኖና 1071። እንግዲህ እዚህ ጋር ብዙ ጊዜ ሁለት ተጋቢዎች በሚለያዩበት ጊዜ እንደገና ሌላ ለማግባት ወይም ወደ ምስጢራት ለመመለስ የቤተ ክርስቲያን ከጋብቻ ነፃ የሚል አዋጅ ወይም ደግሞ ውሳኔ ይጠይቃሉ። ምን ማለት ነው? ይህ ማለት እንግዲህ የተፈጸመው ጋብቻ ተፈታ ወይም ደግሞ ጋብቻ ተፈጽሞ ነበር፣ አሁን ያ ጋብቻ ፍቺ ታወጀ ማለት አይደለም። ሁል ጊዜ የሚደረገው ምንድን ነው? ሁለት ተጋቢዎች በሚለያዩበት ጊዜ ያለያያቸው ምክንያት ምንድን ነው? ሁለተኛ ነገር ደግሞ ሲጋቡ ጋብቻው ጋብቻ ሊያሰኙት ከሚችሉ ነገሮች የተጓደለ ነገር ነበር ወይ? ለምሳሌ ፈቃደኝነት አልነበረም ወይም ነፃ አልነበረችም፣ ነፃ አልነበረም፣ በኢኮኖሚ፣ በማህበራዊ፣ በፖለቲካ በሆነ ነገር ተጽዕኖ አድሮብኝ ነበር የሚል ወገን ሊኖር ይችላል። ሁለተኛ አዎ በቤተክርስቲያን ስርዓተ ተክሊሉን ፈጽመናል፣ ነገር ግን እስከ ዛሬ ድረስ ስጋዊ ተራክቦ አላደረግንም። ስለዚህ ጋብቻው አንድ የመሆንን ደረጃ አልደረሰም። ስለዚህ ጋብቻው ጋብቻ አልነበረም። እነዚህ እንግዲህ ቀላል ጥቂት ምሳሌዎች ናቸው። ስለዚህ የሚፈለገው የሚጠናው ቤተክርስቲያን የምታጠናው ያ ጋብቻ ጋብቻ የሚያሰኘው በቂ ነጥብ አልነበረውም ነው የምትለው እንጂ በተገቢው ሁኔታ የተከናወነ ጋብቻ ፍቺ ይታወጃል ማለት ግን አይደለም። ስለዚህ የምታጠናው ቤተክርስቲያን ያ የተከናወነው ጋብቻ በሆነ መንገድ ያን ጊዜ ግልጽ ያልነበረ በኋላ የመጣ የታወቀ ምክንያት ከተከሰተ ያ ጋብቻ ጋብቻ እንዳልነበረ ከጋብቻ ኃላፊነት ወይም ግዴታዎች ነፃ የማለት ውሳኔ ነው የምትሰጠው። የጋብቻ ስርዓትን የሚያስፈጽም ካህን ወይም ዲያቆን የሙሽሮችን የፈቃደኝነት ቃል በቤተ ክርስቲያን ስም ተቀብሎ የቤተ ክርስቲያንን ቡራኬ ይሰጣቸዋል። በሥነ ስርዓቱ ላይ የካህኑ እንዲሁም የሙሽሮቹ መገኘት ወይም የምስክሮቹ መገኘት ጋብቻ ቤተ ክርስቲያናዊ እውነታ መሆኑን በጉልህ ያሳያል። ስለዚህ ብዙ ጊዜ ተክሊል የሚከናወነው በስውር ወይም በድብቅ አይደለም፣ በይፋ መሆን አለበት። ይኸውም ቢቻል በስርዓተ ቅዳሴ፣ በቅዳሴ ጊዜ፣ ከቅዳሴ ውጭም ቢሆን ምእመናን በተገኙበት ቃል ተቀባይ ወይም ደግሞ ምስጢረ ተክሊሉን ከሚባርከው ካህን በተጨማሪ ደግሞ የሶስት ምስክሮች መገኘት በጽሁፍ በወረቀት ወይም ደግሞ በመዝገብ ላይ ይሰፍራል። እነዚህ ነገሮች ሁሉ ተግባሩ የቤተክርስቲያን ተግባር እንደሆነ፣ ቤተክርስቲያን ለዚህ ተክሊል ወይም ጋብቻ ምስክር መሆኗን የሚያሳዩ ማስረጃዎች ናቸው። ቤተክርስቲያን ምእመናን ቤተክርስቲያናዊ ደንብ በሚያዘው መሰረት የጋብቻ ውል እንዲያደርጉ የምታዘውም በዚህ ምክንያት ነው። ይህም ቅድመ ሁኔታ ለማብራራት በርካታ ምክንያቶች ይቀርባሉ። ለምሳሌ ተክሊል ወይም የተክሊል ጋብቻ ስርዓተ አምልኳዊ ክንውን እንደሆነ፣ የተክሊል ጋብቻ ስርዓተ አምልኳዊ ክንውን ነው። ስለዚህ ማከባበሩ በቤተ ክርስቲያን ይፋዊ ስርዓተ አምልኮ ውስጥ መካተት አለበት። ጋብቻ ሰውን ከቤተ ክርስቲያን መዋቅር ይደምራል። ሙሽሮች በመካከላቸውና ስለ ልጆቻቸው የሚፈጽሟቸውን መብቶችና ግዴታዎችም በቤተ ክርስቲያን ውስጥ ይፈጥራል። ስለዚህ ከቤተ ክርስቲያን መዋቅር ጋር ይደምራል። እንግዲህ ያ አንድ ቤተሰብ ልክ ሲጠመቅ አንድ ሰው ተጨመረ እንደምንለው ተክሊል ሲያደርጉ በዚህ ቤተ ክርስቲያን አንድ ቤተሰብ ተጨመረ። ስለዚህ የእርስ በርስ የሁለቱ መጋባት ብቻ ሳይሆን የቤተ ክርስቲያንም አካል ያደርጋቸዋል። ጋብቻ በቤተ ክርስቲያን ውስጥ የሚሆን ሕይወት ስለሆነ ስለ እርሱ እርግጠኛ መሆን አስፈላጊ ነው። ምስክሮችም እንዲገኙ ግዴታም የሚሆነው በዚሁ ምክንያት ነው። ስለዚህ ግለሰባዊ ወይም ደግሞ የሁለት ሰዎች ጉዳይ አይደለም፣ ወይም የግል ጉዳይ አይደለም። የቁምስና ጉዳይ ነው። የቤተ ክርስቲያን ጉዳይ ነው። ስለዚህም ነው ሲጋቡ ምስክሮች እንደምንሆን ደግሞ በይፋ የተከናወነ መሆኑ መረጋገጥ ስላለበት። የስምምነቱ በሕዝብ ፊት መፈጸም ሙሽሮች በካህን ተራ በተራ በተጠየቁ ጊዜ አዎን በማለት አንድ ጊዜ ብቻ የሚሰጡትን ቃል የመጠበቅና እነርሱ በታማኝነት በእርሱ ጸንተው እንዲኖሩ የመርዳት ባህሪም አለው። እንግዲህ መጀመሪያ ፈቃደኝነታቸው ማረጋገጣቸው ነው። በዚያ ደግሞ እንዲበረቱ ደግሞ ጸጋን የሚያስገኝ የእግዚአብሔርን በረከት የሚያስገኝም ተግባር ነው። ስለዚህ ስርዓት አምልኳዊ ተግባር ነው። ተጋቢዎቹ አዎን ሲሉ ኃላፊነቱን አውቆ በፈቃደኝነት የተፈጸመ ይሆን ዘንድ እንዲሁም ቃል ኪዳኑ ጠንካራና ዘላቂ የሆነ ሰብአዊና ክርስቲያናዊ መሰረት ያገኝ ዘንድ ከጋብቻ በፊት ዝግጅት ማድረግ እጅግ አስፈላጊ ነው። እንግዲህ ይህንን ጋብቻ ዝግጅት በተመለከተ በቤተ ክርስቲያን ሁለት ወጣቶች ወደ ተክሊል ለመምጣት በሚያስቡበት ጊዜ ሲሆን ሲሆን ገና ከመተጫጨታቸው በፊት ቅድመ ጋብቻ ዝግጅት ያስፈልጋል። ስለ ጋብቻ በቂ ግንዛቤ እንዲኖረን ያስፈልጋል። ሁለተኛ፣ ቀጥታ ወደ ጋብቻ ለመምጣት ከተመራረጡ ወዲህ ደግሞ ቀጥታ የጋብቻን ትምህርት ዝግጅት መውሰድ መቻል አለባቸው። ይህም እንግዲህ መሰረታዊ ትምህርተ ክርስቶስን በተመለከተ ጋብቻ ምን ማለት እንደሆነ ይህ አሁን ከምስጢረ ተክሊል አንጻር ከምናብራራው ትምህርት ጋር በቂ ግንዛቤ ሊኖር ያስፈልጋል። እንዲሁም ደግሞ ስለ ጋብቻ ሕይወት ራሱ በቂ ግንዛቤ ሊኖራቸው ያስፈልጋል። ስለዚህ በቂ ዝግጅት አንዳንድ ጊዜ ከባድ የሚሆነው ሌላው ስለ ሰርጉ ስለምኑ ቀድሞ ይወሰንና ባለቀ ሰዓት ለአንድ ቀን ወይ ለሁለት ቀን ሰርገኛ መጣ በርበሬ ቀንጥሱ አይነት አስቸኳይ የሆነ ነገር እንዲደረግ ይጠይቃሉ ብዙ ጊዜ። ነገር ግን ቤተክርስቲያን በምታዘው መሰረት ዝግጅት ማድረግ ለቤተክርስቲያንም ጠቃሚ ነው፣ ለተጋቢዎችም ጠቃሚ ነው። ምክንያቱም የሚቀጥሉት ሕይወት የሕይወት ሙሉ ሕይወት ስለሆነ በቂ ዝግጅት ያስፈልገዋል። ዛሬ አይደለም የሕይወት ሙሉ ተግባር የአንድ ቀንም ነገር ዝግጅት ይደረግበታል። ለሰርጉ ድግስ እንደሚደረገው ዝግጅት ለተክሊሉም ዝግጅት ማድረግ ያስፈልጋል። ያለ ዝግጅት ከማድረግ፣ ተክሊል ከማድረግ ያለ ተክሊል ቢያደርጉና ጊዜ ወስደው ቢዘጋጁ ነው የሚሻለው። ነገር ግን በቂ ዝግጅት ማድረግ ተገቢ ነው። ከወላጆችና ከቤተ ዘመድ የሚገኝ መልካም አርአያነት የዝግጅቱ አካል ነው። ራሱ አንድ ትምህርት ነው። ወላጆቻችን ቀድኛ በእድሜ የቀደሙት ሕይወት ትልቅ ትምህርት ነው። የሌሎች ሕይወት ልምድ አስተማሪ ነው። ስለዚህም የዝግጅት ጊዜ በጣም አስፈላጊ መሆኑን ሊሰመርበት የሚገባ ነው። የእግዚአብሔር ቤተሰብ እንደመሆናቸው መጠን የነፍስ አባቶችና ክርስቲያኑ ማህበረሰብ የጋብቻና የቤተሰብ ሰብአዊና ክርስቲያናዊ እሴቶችን በማስተላለፍ ረገድ ሚናቸው ምትክ የሌለው ሲሆን፣ ይልቁንም ደግሞ ብዙ ወጣቶች የፈረሱ ቤቶችን በማየት ጅምሩ ስለ መዝለቁ በቂ ማረጋገጫ በማያገኙበት በዘመናችን ወሳኝነታቸው ይበልጥ የጎላ ነው። ስለዚህ መንፈሳዊ አባቶች ወይም ደግሞ የካህናት፣ አስተማሪዎች፣ የትምህርት ሃይማኖት አስተማሪዎች፣ እንዲሁ የወላጆች ከኛ ቀደም ብለው ደግሞ በዚያ የኖሩት የህይወት ልምድ አብሮነት በጣም አስፈላጊ ነው። የዛሬ ጋብቻ ከበኋላ የሚመጡ ወጣቶች ጋብቻን እንዳይፈሩ፣ ጋብቻን እንዲወዱ፣ እንዲናፍቁ ጥሩ ምሳሌ የሚሆን መሆን መቻል አለበት። በተቃራኒው የሚያሸሻቸው መሆን የለበትም። አንዳንድ ጊዜ በተሰባበረ ማህበረ ህይወት ውስጥ ወይም ማህበረሰብ ውስጥ የኖሩ ወጣቶች ወደዚያ ለመምጣት ትልቅ ስጋትና ፍርሃት ያድርባቸዋል። ስለዚህ በቂ ዝግጅት አድርገው ወደውት እንዲገቡ ያስፈልጋል። ለራሳቸው ብቻም ሳይሆን ከራሳቸው አልፎ ለሌሎች ምሳሌ የሚሆኑ ባለትዳሮች እንዲሆኑ ዝግጅት ወሳኝነት እንዳለው ያሳስባል። በመጀመሪያ እንግዲህ መሰረታዊውና ትክክለኛው የጋብቻ ሁኔታ በሁለት በተጠመቁ ወንድና ሴት መካከል የሚደረግ ነው ጋብቻ ወይም ተክሊል ይላል። ነገር ግን በተለያዩ እምነት ተከታዮች መካከል የሚፈጸም የቅልቅል ጋብቻም እንዳለ ማስተዋሉ በጣም አስፈላጊ ነው። ሲሆን ሲሆን ሁለት ካቶሊካውያን መካከል ቢከናወን ተክሊል ተገቢና ትክክለኛ ነው፣ የሚመረጥም ነው። ነገር ግን በተለያዩ ምክንያቶች ሁለት ካቶሊክ ያልሆኑ ወጣቶች በፍቅር ሕይወት ተሳስረው በአብሮነት ብዙ ተጉዘው ወደ ተክሊል ለመምጣት ሲፈልጉ ግን በአንድ እምነት ተከታይ ባለመሆናቸው ከሚለያዩ ካቶሊካዊት ቤተ ክርስቲያን ብዙ ጥንቃቄና ኃላፊነት ወስዳ የቅልቅል ጋብቻ እንዲያደርጉ የምትፈቅድበት መንገድ አለ። ይህ እንግዲህ ዓላማው ምንድን ነው? የሰውን ልጅ በክርስቲያናዊ መታነጽ ለመርዳት ነው። ወይም ደግሞ በፍቅር አብሮ ለማድረግ፣ ለማደግ፣ ለማገዝ ነው። ሁለት በፍቅር የተሳሰሩ ሰዎች እምነታቸው አንድ ብቻ ባለመሆኑ እንዲለያዩ ከማድረግ ይበልጥ አብረው የሚሆኑበትን ቦታ ሁኔታ መፈለግ። ምክንያቱም የቤተ ክርስቲያን ተግባር ሕዝበ እግዚአብሔርን ማገልገል ነው። ስለዚህ ለአገልግሎት በሚል መልክ እንዲሁም ነው። ከዚያም አልፎ አንድ ካቶሊካዊ የሆነ ክርስቲያን ካልሆነ ጋር የሚጣመሩበት አጋጣሚ ሊፈጠር ይችላል። እንግዲህ እነዚህ ሁኔታዎች የሚመረጡ የሚወደዱ ባይሆኑም ነገር ግን አሁንም በተለያየ መንገድ በዚህ ሁኔታ ለተጣመሩ ሰዎች መፍትሄ ለመፈለግ ቤተክርስቲያን ብዙ ርቀት ትሄዳለች። ስለዚህም በተለያዩ እምነት ተከታዮች መካከል የሚፈጸም ጋብቻ በካቶሊክና ካቶሊክ ባልሆነ ክርስቲያን መካከል የሚደረግ ጋብቻ በብዙ አገሮች በየጊዜው ያጋጥማል። እኛ ሀገርም ያጋጥማል። ጉዳዩን በሚመለከት በተጋቢዎቹና በቆሞሳት በኩል ልዩ ጥንቃቄ መደረግ አለበት። ስለዚህ በልዩ ጥንቃቄ፣ በልዩ ዝግጅት እንዲሁም ደግሞ በልዩ የቤተ ክርስቲያን ፈቃድ። ከዚህ በተጨማሪ የአምልኮ ልዩነት ባለበት ጋብቻ፣ ይህም ማለት ክርስቲያንና ክርስቲያን ባልሆነ መካከል ወይም ካቶሊክና ባልተጠመቀ ሰው መካከል የሚደረግ ጋብቻ ደግሞ ከዚያም የመበለጠ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። አይቻልም አይልም የካቶሊክ ቤተክርስቲያን አስተምህሮ። ነገር ግን ጥንቃቄ ተደርጎ በልዩ ፈቃድና በልዩ ጥንቃቄ ሊጋቡ ይችላሉ ይላል። ተጋቢዎቹ ከየቤተ እምነታቸው የተማሩትን በጋራ ማኖር ከቻሉና አንዱ ከሌላው ለክርስቶስ በመታመን እንዴት እንደሚኖር ከተማማሩ ከመካከላቸው ያለውን የእምነት ልዩነት ለጋብቻቸው የማይወጡት መሰናክል ሊሆን አይችልም። እንግዲህ የተለያየ ቤተ እምነት ወይም ክርስቲያን ቤተክርስቲያን ተከታዮች ሊሆኑ ይችላሉ። ሁለቱም የተማሩትን በየአቅጣጫው አንድ ላይ አምጥተው በጋራ ለመኖር ከወሰኑ የማይቻል ነገር አይሆንም። ነገር ግን ይህ አይነቱ ጋብቻ የሚያስከትላቸው ችግሮች እንዲህ ቀላል ግምት የሚሰጣቸው ግን አይደሉም። እንደው በዘፈቀደ የሚፈቀዱም አይደሉም። ችግሮቹም ገና ካልተወገደው ከክርስቲያኖች መካከል ከሚመነጨው ልዩነት ሙሽሮቹ በራሳቸው ቤት ውስጥ እንኳ የክርስቲያኖች መለያየት የሚያስከትለውን ጥልቅ ሐዘን ሊሰማቸውም ይችላል። ክርስቲያን ካልሆነ ጋር ደግሞ እነዚህ ችግሮች የባሰ የባሰ የተባባሱ ሊሆኑ ይችላሉ። ስለ እምነት የሚኖር ልዩነትና ጋብቻን በሚመለከት የሚኖር አስተያየት እንዲያውም ሲል ደግሞ የተለያዩ ሃይማኖታዊ አስተሳሰቦች በተለይ የልጆችን ትምህርት በሚመለከት በጋብቻ ውስጥ የውጥረት መንስኤ ሊሆኑ ይችላሉ። ያኔ ለሃይማኖት ያለመጨነቅ አዝማሚያም ሊከሰት ይችላል። እንግዲህ እዚህ ጋር ሁለት ነገሮች አጽንኦት መስጠት የሚያስፈልግ ናቸው። አንደኛው ሁለት ወጣቶች ወይም ሁለት ተጋቢዎች በፍቅር ተሳስረው አብረው ለመጓዝ ወስነው በእምነታቸው ምክንያት እንዳይለያዩ ካቶሊካዊት ቤተክርስቲያን ብዙ ርቀት ሄዳ አዘጋጅታ መክራ በልዩ ፈቃድ ልትፈቅድ ትችላለች። ነገር ግን የተለያዩ እምነቶች በመጋባታቸው ደግሞ ሊኖር የሚችሉ እንቅፋቶች ደግሞ ችላ ማለት ወይም ደግሞ አለመንገር፣ አለማወቅ፣ አለማስተዋል፣ ቀድሞ አለመነጋገር ደግሞ ተገቢ አይደለም። ምክንያቱም እምነትን በሚያክል ነገር አብረው የማይጓዙ ሰዎች በአብሮነት ጉዞ ሊገጥማቸው የሚችል ፈተና ቀድሞ ማወቅ ፈተናውን ለመጋፈጥና ለማለፍ እንዲዘጋጁም ይረዳቸዋል። ስለዚህ በመተግበር ላይ ባለው በላቲን ቤተክርስቲያን ሕግ መሰረት ይህ አይነቱ ጋብቻ በሕግ ፊት ታዋቂነት የሚያገኘው ከቤተ ክርስቲያን ባለስልጣን ልዩ ፈቃድ የተሰጠው እንደሆነ ነው። ስለዚህ አሁንም በግልጽ ለማስቀመጥ ያህል በተለያዩ የቤተ እምነቶች መካከል በሚደረግ የቅልቅል ጋብቻ የጳጳሱ ልዩ ፈቃድ ያስፈልጋል። ይህም ማለት እንግዲህ ጋብቻ በሁለት ተጋቢዎች በሁለት የተጠመቁ ካቶሊካውያን መካከል ነው የሚለውን አንቀጽ ተሻግረው እንዲጋቡ የቤተ ክርስቲያን ፈቃድ ያስፈልጋቸዋል። ያ ካልሆነ ጋብቻው እንደ ጋብቻ አይቆጠርም። የጉዳዩን ትልቅነት ለማስገንዘብ ነው። በካህኑ ብቻ የሚያልቅ ሳይሆን ካህኑ በጳጳሱ ፈቃድ ጠይቆ የሚከናወን ነው። ጉዳዩ የሚመለከተው የአምልኮ ልዩነት ያላቸውን ሰዎች ከሆነ፣ ይህም ማለት በክርስቲያንና ክርስቲያን ባልሆነ ከሆነ፣ ሕጋዊነት ያገኝ ዘንድ ከመሰናክል ነፃ የሚያደርግ ልዩ ይሁንታ ማግኘት ያስፈልገዋል። በዚህ ፈቃድ ወይም ብያኔ መሰረት ሁለቱ ተጋቢዎች ከጋብቻ ዋና ዋና ዓላማዎችና ባህሪያት አንዳችም ነገር ችላ ማለት እንደሌለባቸው እንዲሁም ለካቶሊካዊ ወገን የተሰጠ ልጆችን በካቶሊክ ቤተ ክርስቲያን የማጥመቅና የማስተማር ግዴታ መኖሩን አስቀድሞ ማወቅ አለባቸው። ይህ ማለት እንግዲህ አንድ ካቶሊካዊ ጋብቻ መሰረታዊ ሁለት ነጥቦች በባልና ሚስት ወይም በተጋቢዎች መካከል የሚኖር የእድሜ ልክ የህይወት ትስስርና መረዳዳት፣ ጋብቻ የማይፈርስ የማይበጠስ የእድሜ ልክ አብሮነትና መረዳዳት መሆኑን፣ ሁለተኛ በእግዚአብሔር ፈቃድ ልጅ ወልዶ ለማሳደግ ፈቃደኛ መሆን፣ ልጅ መውለድ፣ ማስተማር፣ ማሳደግ። እነዚህ ሁለት ነገሮች የማይሟሉ ከሆነ ይህ ጋብቻ ክርስቲያናዊ ካቶሊካዊ ጋብቻ ነው ማለት አይቻልም። ስለዚህ ገና ከጅምሩ ሊፈቀድ የሚችለው እነዚህ ውሳኔዎች ሲሟሉ፣ እነዚህ ነጥቦች ሲሟሉ ነው። በዚህ አሁን ባለንበት ዘመን አንዳንድ ጊዜ ተጋቢዎች አዎ አብረን መኖር እንፈልጋለን፣ ግን ልጅ መውለድ አንፈልግም ሊሉ ይችላሉ። ይህ ቅድመ ሁኔታ ያስቀመጠ ጋብቻ በካቶሊካዊት ቤተክርስቲያን እንደ ጋብቻ አይወሰድም። ስለዚህም ነው ከመጀመሪያው ከሚጠየቁት ጥያቄ ያ ካቶሊክ ያልሆነው ወገን እንደ ካቶሊክ ቤተክርስቲያን አስተምህሮ የጋብቻን ዓላማ የሚቀበል መሆኑ ማረጋገጥ ያስፈልጋል። በሁለተኛ ደረጃ ያ ካቶሊክ ወገን ልጆቹን በካቶሊካዊት ቤተክርስቲያን ስርዓትና ሕግ እንዲጠመቁ፣ እንዲማሩ መብቱ የተጠበቀ መሆኑን ማረጋገጥ ይጠበቅበታል። ስለዚህ እነዚህ ከተጠበቁና እነዚህ ከተሟሉ በልዩ ፈቃድ በሁለት የተለያየ አብያተ ክርስቲያናት በሚከታተሉ ክርስቲያኖች መካከል ወይም በካቶሊክና ክርስቲያን ካልሆነው ወገን ጋብቻ ሊኖር ይችላል። ነገር ግን በልዩ ፈቃድና በልዩ ጥንቃቄ። የተለያየ አምልኮን በሚከተሉ ጥንዶች መካከል በሚደረግ ጋብቻ የካቶሊክ ወገን የሆነው ወይም የሆነችው ሙሽራ አይነተኛ ተግባር አላቸው ወይም ተልእኮ አላቸው፣ ሐዋርያዊ ተልእኮ። ምክንያቱም ያላመነ ባል በሚስቱ ተቀድሷልና፣ ያላመነች ሚስት በባሏ ተቀድሳለችና። እንግዲህ ይህንን ከመጽሐፍ ቅዱስ ቀጥታ ለማንበብ ያህል የሐዋርያው ጳውሎስ መልእክት ወደ መጀመሪያው መልእክቱ ወደ ቆሮንቶስ በጻፈው መልእክቱ ምዕራፍ 7 ላይ ቁጥር 10 ጀምሮ ያለውን ብንመለከት፣ ያላገቡት ግን የምሰጠው ትእዛዝ ይህ ነው፣ ይህም ትእዛዝ የጌታ ነው እንጂ የኔ አይደለም። ያገባች ሴት ከባሏ አትለይ፣ ብትለይም ሳታገባ ለብቻዋ ትኑር፣ ወይም ከባሏ ጋር ትታረቅ። እንዲሁም ባል ሚስቱን አይፍታ። ሌሎችንም ጌታም አይደለም እኔ እላለሁ፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ለመኖር ብትስማማ አይፍታት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ለመኖር ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። እንደዚህ ካልሆነ ግን ልጆቻችሁ እርኩሳን ናቸው፣ እንደዚህ ከሆነ ግን የተቀደሱ ናቸው። እንግዲህ ካቶሊካዊት ቤተክርስቲያን እዚህ ርቀት ድረስ ሄዳ ስለ ጋብቻ ስታስተምርና በልዩ ጥንቃቄና ፈቃድ ስትፈጽም ይህንን ተልእኮ ታሳቢ ማድረግ ነው። አማኙ ወገን ሐዋርያዊ ተልእኮ አለው። በእሱ አማካኝነት ያላመነ ወገን ሊባረክ፣ ሊቀደስና ሊድን ይችላል የሚል ነው። ስለዚህ ይህ ቅድስና ቢመራው ክርስቲያን ለሆነው ተጋቢና ለቤተ ክርስቲያን እንዴት ያለ ታላቅ የደስታ ምክንያት በሆነ ነበር። ቅን የሆነ የጋብቻዊ ሕይወት ትህትናን፣ ትዕግስትን የሰፈነበት ቤተሰባዊ ስነ ምግባርና በጸሎት መጽናት ያላመነው ወገን የመለወጥ ጸጋ ይቀበል ዘንድ ሊያዘጋጀው ይችላል። ስለዚህ በዚህ አጋጣሚ አንዱ በሌላው ሊታነጽ ይችላል። ስለዚህ ሕግ ከማስፈጸም ባሻገር ነፍሳትን ለማዳን፣ ሕዝበ እግዚአብሔርን ለማገልገል ቤተክርስቲያን የምትሄድበትን ርቀት ነው የሚያሳየው ይህ አገላለጽ። ቀጥለን ማየት ያለብን የምስጢረ ተክሊል ፍሬዎች ምንድን ናቸው? ምንድን ነው ከምስጢረ ተክሊል የምናገኘው ጸጋ? ከሕጋዊ ጋብቻ በተጋቢዎቹ መካከል በባህሪው ዘላቂ የሆነና ሌላን በማይጨምር ትስስር ይፈጠራል። እንግዲህ ተክሊል ተከለለ ከሚል ቃል የመጣ ነው ይላሉ አንዳንዶች ሰዎች። ስለዚህ የተክሊል ቀለበትም ስንመለከት እንግዲህ መከለል ሌላ የማያስገባ በባልና ሚስት መካከል ያለው መሰረታዊ ትስስርና አንድነት የሚገልጽ ነው። በተጨማሪም በክርስቲያናዊ ጋብቻ የሚኖሩ ባልና ሚስት ጠንካራና ላሉበት ሕይወት ግዴታዎችና ክብር በልዩ ምስጢር እየተቀደሱ ናቸው። ስለዚህ ይቀድሳል። ተክሊል በራሱ ይቀድሳል። ወደ እግዚአብሔር ቤት ቀርበን በእግዚአብሔር ፊት ቃላችን መስጠታችን የሁለት ተጋቢዎች መካከል የእግዚአብሔር የመቀደስ የቅድስና መንገድ መሆኑን ያመለክታል። እንግዲህ ጋብቻ ከምንኩስና ባልተለየ የቅድስና መንገድ ነው። ይህም የሚጀምረው በዚህ የምስጢረ ተክሊል ቡራኬ ነው። ባልና ሚስት እርስ በርስ የሚሰጣጡበትና የሚቀባበሉበት ስምምነት በራሱ በእግዚአብሔር የታተመ ነው። እንግዲህ ቤተክርስቲያን የምንሄድበትም አንዱ ያ የእርስ በርስ መሰጣጣት በእግዚአብሔር እንዲታተም ነው። ማርቆስ ወንጌል ምዕራፍ 10 ቁጥር 9።
እግዚአብሔር ያጣመረው ሰው አይለየውም። ስለዚህ ያ በካህኑ እማኝነት በቤተ ክርስቲያን ፊት የሚከናወን ቃል መሰጣጣት እግዚአብሔር ራሱ ያትመዋል። ከሚገቡት ቃል ኪዳንም በመለኮታዊ ሕግ በህብረተሰብም ጭምር ተቀባይነት ያለው ተቋም ይፈጥራል። እንግዲህ በሀገራችንም ቢሆን የቤተ ክርስቲያን ጋብቻ ልክ እንደ ተቋማዊ ሕጋዊ ተደርጎ ይወሰዳል። በሁሉም በአብዛኛው ዓለም እንደዚሁ ነው። ስለዚህ አንድ ሕጋዊ ተቋም ይፈጥራል ማለት ነው። በተጋቢዎቹ መካከል የሚፈጸመው ቃል ኪዳን እግዚአብሔር ከሰው ጋር ከገባው ቃል ኪዳንም ይዋሃዳል። ልክ እግዚአብሔር እናንተ ሕዝቦቼ ትሆናላችሁ እኔም አምላካችሁ እሆናለሁ እና እንደተሳሰርን እንደዚሁም ደግሞ በጋብቻ የሚተሳሰሩት ባልና ሚስት በሕጋዊ መንገድ በፍቅር የተሳሰሩ ያደርጋቸዋል። ልክ በእግዚአብሔርና በሕዝቡ መካከል እንዳለው ይህ መተሳሰር ደግሞ የግዳጅ ትስስር ሳይሆን የፍቅር ትስስር ነው። በእግዚአብሔርና በሰው መካከል ያለው ትስስር የፍቅር ትስስር ነው። እግዚአብሔር ሰውን እጅግ ስለወደደ አንድ ልጁን ሰጠ። ስለዚህ ያ ትልቅ ፍቅር መስዋዕትነት ድረስ የሚጠይቅ ነው። ስለዚህ እውነተኛው የጋብቻ ፍቅር ከመለኮታዊ ፍቅር ጋርም ይደመራል። ስለዚህ ይህ የጋብቻ ፍቅር ልክ የዚህ የመለኮታዊ ፍቅር ነጸብራቅ ነው። ታዲያ ቤተክርስቲያን ሄደን ምስጢረ ተክሊልን በምናከናውንበት ጊዜ በሚታይ ቀለል ባለ ስነ ስርዓት ነገር ግን መለኮታዊ የሆነ ትልቅ ምስጢር እናይበታለን። ስለዚህም የጋብቻ ትስስር በሁለት የተጠመቁ ሰዎች መካከል የተፈጸመና እውን የሆነ ጨርሶም እንዳይፈርስ ሆኖ በእግዚአብሔር በራሱ የተመሰረተ የታተመ ነው። ለዚህም ነው የክርስትና ጋብቻ ካቶሊክ የተክሊል ጋብቻ አይፈርስም የምንለው። ምክንያቱም እግዚአብሔር አንድ ያደረገው ሰው አይለየውም። ይህ ከተጋቢዎቹ ነፃ ሰብአዊ ድርጊትና የጋብቻው እውን መሆን የሚመነጭ ቋጠሮ ከቶ የማይፋቅ ከመሆኑም በላይ በእግዚአብሔር መታመን ዋስትና የተሰጠውን ቃል ኪዳን ያስገኛል። እንግዲህ በእግዚአብሔር በመታመን የሚገኝ ዋስትና፣ እንግዲህ ዋስትናችን ምንድን ነው? በእግዚአብሔር ማመናችን ነው። ሁለት ተጋቢዎች ቤተክርስቲያን መጥተው ስርዓተ ተክሊል በሚፈጽሙበት ጊዜ እስከ እድሜ ልክ እንደሚጸኑ መተማመኛቸውና ዋስትናቸው የእግዚአብሔር እርዳታ ብቻ ነው። እና አንዳንድ ጊዜ ሰዎች እንዴት ይቻላል ይላሉ። የተክሊል ጋብቻ የማይፈርስ የማይበጠስ ነው ሲል እንዴት ይቻላል? እንዴት አንድ ወንድ ከአንድ ሴት ጋር እድሜ ልክ ይኖራል? አዎ በሰው ዘንድ የማይቻል ነው። ነገር ግን በእግዚአብሔር እርዳታና በእግዚአብሔር ጥበቃ ኃይል የሚቻል ነው። ባለፈው ሳምንት እንዳየነው በተክሊል በመጋባታቸው ብቻ ከኃጢአት ነፃ የሆኑ እንከን የለሽ አይደሉም። ይወድቃሉ፣ ይነሳሉ። ጸንተው እንዲቆሙ የሚረዳቸው ግን የእግዚአብሔር ኃይልና የእግዚአብሔር እርዳታ ነው። ይህ ከተጋቢዎቹ ነፃ ሰብአዊ ድርጊትና የጋብቻ እውን መሆን የሚመነጭ ቋጠሮ ከቶ የማይፋቅ በእግዚአብሔርም መታመን የሚቀጥል ነው። ቤተ ክርስቲያንም ይህንን መለኮታዊ ጥበብ የተመሰረተ ስርዓት የመሻር ስልጣን የላትም። አዎ እዚህ ጋር እንግዲህ ቅድም እንዳልኩት አንዳንድ ጊዜ ትዳር በሚፈርስበት ጊዜ በቤተ ክርስቲያን ውሳኔ የሚሰጠው ያልነበረ ትዳር አልነበረም ለማለት ነው እንጂ በእግዚአብሔር ፊት በስነ ስርዓት በትክክለኛ የተደረገን ጋብቻ የመሻር ስልጣን የላትም። ይህ የቤተ ክርስቲያንም ስልጣን በላይ ነው። ጋብቻ አይፈርስም ሲባል ለምን አይፈርስም? የእግዚአብሔር እቅድ ነው፣ የእግዚአብሔር ስራ ነው። ባህሪው ዘላለማዊ ነው። መረዳዳቱ ከመጀመሪያው እስከ ሞት ድረስ ነው። ልጅ ወልዶ ማሳደግም የአንድ ወቅት ጉዳይ ሳይሆን የሕይወት ፍጻሜ ተግባር ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ የዛሬው ትምህርታችን በዚህ እናጠቃልላለን። ሳምንት ቀጣዩን ክፍል እንመለከታለን። እስከ ሳምንት እግዚአብሔር በቸርነት በጸጋው ይጠብቀን። አሜን።